بسم الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم። أما بعد السلام عليكم ورحمة الله وبركاته። ክፍል 40 ፕሮግራሜን ይዤ ቀርቤያለሁኝ። በእነዚህ 40 ክፍሎቻችን እንግዲህ ከሽርክ ጀምረን እስልምናን የሚያበላሹ የሚያወድሙ ታላላቅ አጥፊና ጎጂ ተግባራቶችን እያየን ነው። በዛሬው ፕሮግራሜ እንግዲህ ማየት የፈለግኩትኝ በአላህ ዲን መሳለቅ ያለው አደጋ ምን እንደሆነ አንዲት የቁርአን አያን በመጥቀስ እንዲሁም ሌሎች ተያያዥ ጉዳዮችን በመዳሰስ ኢንሻአላህ በአላህ ፈቃድ ለማቅረብ እሞክራለሁ ማለት ነው። አላህ በሱረቱ ኒሳ አንቀጽ 140 ላይ እንዲህ ይላል፣ ወቀድ ነዘለ ዐለይኩም ፊል ኪታብ፣ በቁርአን ላይ በእርግጥ ወርዶላችኋል ይላል አላህ። ይህን ትልቅ ማስጠንቀቂያ፣ ይህንን ዘላለማዊ ማስታወቂያ ሁላችንም ጆሮ ሰጥተን እናዳምጥ። ቁርአን ላይ ወርዶላችኋል ይላል። ወቀድ ነዘለ ዐለይኩም፣ በእናንተ ላይ በእርግጥም ወርዷል። ፊል ኪታብ ፊል ቁርአን፣ በቁርአን ላይ ወርዷል። ምን የሚል? أن إذا سمعتم፣ በሰማችሁ ባደመጣችሁ ጊዜ፣ آيات الله የአላህ ንግግር የአላህ አንቀጽ ምን ሲደረግ፣ يكفر بها ሲካድባት፣ ويستهزأ بها ሲሳለቁባት ስትሰሙ፣ فلا تقعدوا معهم ከእነርሱ ጋር አትቀመጡ የሚል ይሄ በእርግጥም ወርዶላችኋል ይላል አላህ በቁርአኑ። ገደብ ተደርጎለታል የማንቀመጥበት ደግሞ ምን አለ? ሐታ የኹዱ እስከሚገቡ ድረስ ፊ ሐዲትን ገይሪሂ በሌላ ወሬ ማለት ነው። አሁን ክርስቲያኖችን ወይም ሌሎች የኢስላም ጠላቶችን መጠበቅ የለብንም። እንደኛው ሙስሊም ሆነው በቁርአን በሐዲስ የሚሳለቁ አሉ። ትክክለኛ ሶሒሕ የሆኑ ሐዲሶችን ለራሳቸው አፈ ታሪክ፣ ለራሳቸው ፍልስፍናና ለራሳቸው ጭፍን ጉዞ በሚመች መልኩ የሚጠመዝዙ ሰዎች አሉ። ሐቅ መስሎን መቀመጥ የለብንም። በዲናችን የሚሳለቁ፣ በዲናችን የሚነግዱ፣ በዲናችን የሚጫወቱ ሰዎችም እንዳሉ ማወቅ አለብን ማለት ነው። Just ቁርአንና ሐዲስ በግልጽ የሚሰደብባቸውን መድረኮች ብቻ አይደለም መጠበቅ ያለብን። እነዚያማ ትልልቅ ቦታዎች፣ ትልልቅ ወንጀሎች ናቸው። በግልጽ ነው የምንርቀው ስለሚያስታውቀን ማለት ነው። ሌሎች አሉ መጥፎ አንጃዎች፣ የክህደት አንጃዎች፣ ቁርአኑን አጣመው የሚፈስሩ፣ ለነቢዩ ዓለይሂ ሰላቱ ወሰላም ሱና ምንም አይነት ደንታ የሌላቸው የኢስላም ጠላቶች አሉ። እንደዚህ አይነት ግሩፖችን መራቅ አለባችሁ። እህቶቻችሁን መምከር አለባችሁ። የአላህና የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ከሰለፎች ግንዛቤ ውጭ በሆነ መልኩ የሚሰበክባቸው ቦታዎች አሉ። ያ ማለት ምንድን ነው? በአላህና በረሱል ማላገጥ ነው የተያዘው ማለት ነው። የራሳቸውን ብዥታና የራሳቸውን ቅዠት ብቻ ተከትለው የሚሄዱ እናስተምራለን ብለው ዲን እናቆማለን ብለው የተሰለፉ ብዙ የጥመት አንጃዎች አሉና ራሳችንን እንጠብቅ። ይሄ አንዱ በዲን ላይ የማላገጥ አይነትና ምልክት ስለሆነ ማለት ነው። ማንኛውም ሰው ይሁን ወደ አላህ እጠራለሁኝ የነቢዩን ሰለላሁ ዐለይሂ ወሰለም ሱና አስተምራለሁ ያለ ሰው ኢትባዕ ይጠበቅበታል። እሳቸው በመጡበት መልኩ ሰለፎቻችን በተረዱበት በፈህሚ ሰለፍ በሰለፎቻችን ግንዛቤ እስካላስተማረ ድረስ የነከሌ ሸኽ አካሄድ ይሄ ነው፣ እከሌ ይሄን ይል ነበረ እያለ ሰዎችን የሚያምታቱ ሰዎችን ራሳችንን መጠበቅ አለብን ማለት ነው። ስለዚህ አላህም ራሳችሁን ጠብቁ ይላል። አለበለዚያ ከእንደዚህ አይነት ቦታዎች አላህና ረሱል ከሚሰደቡባቸው ዲን ከሚሰደብበት በዲንና በቁርአን በነቢዩ ዓለይሂ ሰላቱ ወሰላም የሚሳለቁ ሰዎች ጋር መቀመጥ ኢነኩም ኢዘን ሚስሉሁም ይላል። ይህንን ካላደረጋችሁ፣ ራሳችሁን ካላገለላችሁ እናንተም የእነርሱ አምሳያ ናችሁ ይላል። ኢነላሃ እወቁ ደግሞ አላህ ጃሚዑ ልሙናፊቂነ ወልካፊሪን መናፍቃንንና ከሃዲያኖችን ሰብሳቢ ነው። ፊ ጀሃነመ ጀሚዓ በጀሃነም እሳት ውስጥ ሁሉንም በጠቅላላ እነዚህን ሙናፊቆችንም ካፊሮችንም በአንድ የሚሰበስብ ጌታ ነው። እዚያ ዋጋችሁን ትሰጣላችሁ እያለ ነው። ፈደለ ዐላ አነ አለዚ ላ ዩንኪሩ ሰብ ላህ አው ሰብ ረሱል ሰለላሁ ዐለይሂ ወሰለም ወሰሓባ አላህ ሲሰደብ፣ ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ፣ ሰሓቦች ሪድዋኑላህ ዐለይሂም ሲሰደቡ፣ ዲን ሲሰደብ፣ ዑለማ ሲሰደብ ዝም ብሎ ጸጥ ብሎ እኔን ካልነኩኝ ብሎ ቆሞ የሚያይ ሚስሉ ሳቢ ሰዋኡን ቢሰዋኢን ሊአነ አላህ ነሰበ ልእስትህዛእ ኢላ ልመጅሙዓቲ መዓ አነ ልሙተከሊመ ዋሒድ። እንግዲህ አላህ ስብሓነሁ ወተዓላ ሙናፊቆችንም ካፊሮችንም በአንድ ጀሃነም እንደሚሰበስብ ቀደም ባለው የቁርአን አያ ላይ ጠቅሶታል ማለት ነው። ሙናፊቅ ሸሩን በውስጡ አድርጎ በውስጡ ደስ እያለው ዲኑ እንዲሰደብ ላይናገር ይችላል። አላህም ለዚህ ነው إن الله جامع المنافقين والكافرين في جهنم جميعا ያለው። ካፊሮች إذا سمعتم آيات الله يكفر بها ብሎ ጠቅሷቸዋል ካፊሮችን። ويستهزأ بها የሚያሾፉት ደግሞ ሙናፊቆቹም አብረው ሊገቡ ይችላሉ ማለት ነው። አላህ ይጠብቀን። ወላሂ ስንቶቻችን በዲናችን ተጫውተንበታል። ሐቅን እያወቁ አለመናገር እኮ የራሱ አንዱ በዲኑ ማሾፍ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲሰደቡ ሱናቸው ሲጎድፍ እያዩ ዝም ማለት ይሄ አንዱ በዲኑ ላይ ማላገጥ ነው። ሰዎች ቁርአንና ሐዲስን ባልሆነ በተጣመመ መልኩ እያስተማሩ ሰዎችን ሲያጠሙ ዝም ማለት ይሄ በዲን ማላገጥ ነው። ትልቅ አደጋ ነው ያለው። ሌላው እንደዚሁ ከዚሁ ከማሾፍ ጋር ተያይዞ የሚመጣው እንግዲህ ቀደም ባለው እንዳየነው እንግዲህ ዑለሞቻችን ላይ ዲኑ ላይ እኛ ሙስሊም ነን፣ የሱና ጠበቆች ነን፣ የተውሂድ አምባሳደሮች ነን ከምል ሰዎች የሚመጡ አንዳንድ ወቀሳዎች ምንም አይነት ውሃ የማይቋጥሩ ምንም መሰረት የሌላቸው ትችቶች ዑለማዎች ላይ የምናደርግ ሰዎች አለን። አላህን መፍራት አለብን። ወሚን መቃላት ሸኒዓቲ በጣም አስቀያሚ የሆኑ ንግግሮችን በፌስቡክ፣ በዋትሳፕ፣ በተለያዩ የማህበራዊ ሚዲያዎች ላይ እናያለን። አው ከላሚን ፊል ዑለማኢ ዑለማዎቻችን ላይ የተለያዩ ስያሜዎችን ወልወቂዓቲ ድንበር እያለፍን ፊ አዕራድህም በክብራቸው ላይ በማይመለከተን ጉዳይ ላይ ማለት ነው። ሚን ሑስኒ ልእስላም ልመርኢ ተርኩ ማ ላ የዕኒህ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የሰውየው እስልምና ማማሩ ምልክት የማይመለከተውን ነገር መተው ነው ይላሉ። እኛ አንዲት ስንጥቅ እናገኛለን። ያችን በአግባቡ በቁርአንና በሐዲስ ሚዛን ማስቀመጥ ሲገባን ሌሎች ቂለ ወቃል የማይመለከተንን ጉዳይ ስንዘበዝብ እንውላለን። ይሄ ትልቅ አደጋ አለው። ወአነሁም እንላለን ዑለሞችን ስናሳንስ ተነቁስ ስናደርግ፣ ወአነሁም ዑለማኡን ዑለማኡ ሐይዱን ወኒፋስ፣ ይሄ ስለ ሐይድና ስለ ኒፋስ ብቻ ነው እውቀት ያለው፣ ስለ ተውሂድ አያውቅም፣ ሐዲስ አያውቅም። እባክህ እሱ የታውቁት አላሁ አክበር። እሱ ሶርፍና ነሕው አይችልም፣ በላጋ መንጢቅ መች ቀራ። አላሁ አክበር። አላህ ዘንድ ትልቁ ሚዛን የሰውየው ትልቁ ሚዛን ተቅዋው ነው፣ ተውሂዱ ነው። ከዛ ውጭ ያሉ ወሳኢሎች ናቸው። ወአነሁም ዑለማኡ ሰላጢን ወሙዳሃና፣ እነርሱ የስልጣን የዙፋን ዓሊሞች ናቸው።
ሰላጢን ይሄ lip service ምላሳቸው ላይ ናት የነሱ እውቀት። አላሁ አክበር የምንል ብዙ ሰዎች አለን። وما أشبه ذلك ይህን የመሳሰሉ ነገሮች من المقالات الشنيعة التي يرددونها ويكتبونها مما لا يخفى። እነዚህ ሁሉ እንግዲህ የማይደበቁ ይሄንን ዲን አጥማሚ ተመልከቱት ብለን እንለጥፋለን ፌስቡክ ላይ። ያቺ በደቂቃ በሺዎች ዘንድ የምትተላለፍበት ሂደት አለ። ለዚህ ኃላፊነት ትወስዳለሽ፣ ይሄን ኃላፊነት ትወስዳለሽ እህቴ። አንቺን tag ተደርገሽ ወይም አንቺ share ታደርጊያታለሽ። ምንም ነገር እውቀት በሌለሽ ነገር ላይ አላህን መፍራት አለብን። ማንኛውም የዲን ጉዳይ ሊዳኝ የሚችለው በቁርአንና በሐዲስ ነው። እኛ ፌስቡክ ላይ ዋትሳፕ ላይ ስለተንጫጫን ስም ስላጠፋን አይደለም። ስህተቱ አይኖርም አይደለም እኮ፣ የሰው ልጆች ነን፣ ሁላችንም ስህተቶች ነን። وخير الخطائين التوابين ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ምርጥ ተሳሳቾች ፈጥነው ተመላሾች ናቸውና ይላሉ። እነዚያ ምርጥ ተሳሳች ምርጥ ስህተት ፈጻሚ የሚባለው ፈጥኖ የሚመለስ ነው ከስህተቱ። ምናልባት ተመልሰው ሊሆን ይችላል። ለእኛ የግድ መናገር ላይጠበቅባቸው ይችላል። ስለዚህ ዑለሞቻችንን ያለምንም ተጨባጭ ማስረጃ ስማቸውን ማጥፋት ትልቅ አደጋ አለው። ዞሮ ዞሮ ማንም ስህተት ይፈጽም የሚዳኘው በቁርአንና በሐዲስ ነው። ሰውየው ወደ ቁርአንና ሐዲስ መጥቶ ነው ለንጽጽር የሚቀርበው የሚዳኘው። እያንዳንዱ ተግባሩ በቁርአንና በሐዲስ የሚፈተሸው እንጂ ቁርአንና ሐዲሱ ሸሪዓው አይደለም ከሰውየው አንጻር የሚታየው። የሰው ልጅ ነው፣ ይሳሳታል። ይሄን ደግሞ ልንዳኝ የምንችለው በሂደት በምናጎለብተው ትልቅ የእውቀት ሀብት ነው። وكل هذا داخل في معنى الآية الكريمة وعلى صاحبه من الوعيد ما ذكره الله في هذه الآية. والله تعالى ذكر أن الكفار يسخرون من المؤمنين. الله أكبر. ቀጥሎ የሚመጣ የቁርአን አያ አለ። ይህ የቁርአን አያ ትልቅ ማስጠንቀቂያ ነው። የሰው ልጅ ዑለማዎችን፣ ታላላቅ ስብዕናዎችን ማላመጥ ስራችን የሆነ ሰዎች በዑለማ ማላገጥ ትልቅ አደጋ ነው። በሙስሊሞች ክብር ማሾፍ ትልቅ አደጋ አለው ማለት ነው። ኢነ ለዚነ አጅረሙ እነዚያ ወንጀለኞቹ ይላል አላህ፣ ካኑ ነበሩ፣ ሚነ ለዚነ አመኑ በእነዚያ ባመኑት ሰዎች ላይ የድሐኩን የሚስቁ ነበሩ ይላል። ወኢዛ መሩ ቢሂም በእነርሱ ዘንድ ባለፉ ጊዜ የተጋመዙን ይጠቃቀሱባቸው ነበር ይላል አላህ። ካፊሮቹ ናቸው የሚጠቃቀሱባቸው። ወኢዛ እንቀለቡ በተመለሱ ጊዜ ኢላ አህሊሂም እንቀለቡ ወደ ቤተሰቦቻቸው ይመለሱ ነበር። ፋኪሂን ተደሳሾቹ ነው። በሙእሚኖች ላይ በመሳለቃቸው ተደስተው ነበር የሚመለሱት ይላል። ወኢዛ ረአውሁም ባዩአቸው ጊዜ ይላሉ፣ ቃሉ ይላሉ፣ ኢነ ሃኡላኢ ለዳሉን እነዚህ መንገድ የሳቱ ናቸው ይሏቸው ነበረ ሙእሚኖችን። ወማ ኡርሲሉ ዐለይሂም ሓፊዚን ይላል አላህ። እኛ በእነርሱ ላይ ተጠባባቂ አድርገን አላክናቸውም ይላል። ፈልየውመ አለዚነ አመኑ ዐለል ኩፋሪ የድሐኩን ዛሬ በአኼራ ደግሞ አማኞች በከሃዲያኖች ላይ ይስቁባቸዋል ይላል አላህ። አላሁ አክበር። እንግዲህ በሙእሚኖች ላይ መጠቋቆም፣ በሙእሚኖች ላይ መሳለቅ ትልቅ ወንጀል መሆኑን ያሳየናል ይሄ ቁርአን አያ። ሙእሚኖች የተሳሳቱ እንደሆኑ አድርገው ይሳለቁባቸው ነበር አለ አላህ። ነገር ግን በተራቸው እነሱም ነገ ታላቅ ክስረት በአኼራ ሲያጋጥማቸው እንደሚስቁባቸው በጀነት ምንጣፎች ላይ ዐለል አራኢክ የንዙሩን የጀነትን ትራሶች ተገድፈው እየተዝናኑ ነገም እነሱ በተራቸው በካህዲያኖች ላይ ይስቃሉ ይላል አላህ። ይሄን ያህል ትኩረት ተሰጥቶታል። በዲን ላይ በሙእሚኖች ላይ መሳለቅ ትልቅ አደጋ ያለው ነገር ለመሆኑ ማለት ነው። እንደዚሁም ከዚሁ ጋር ተያይዞ በነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች መሳለቅም ትልቅ አደጋ አለው። ከኢዕፋኢ ሊሓ ወሐፉ ሸዋሪብ፣ ጺምን ማሳደግ፣ ቀድሞ ቀመስን ማሳጠርን በተመለከተ ይህንን መሳለቅ ኢንካር ማድረግ ይህ ትልቅ አደጋ አለው። በሒጃብ ላይ፣ ሱሪ በማሳጠር ላይ፣ በዘካ አሰጣጥ ስሌት ሂደት ላይ የምንሳለቅ ሰዎች አደጋ አለው። በሶላት ላይ መሳለቅ ትልቅ አደጋ አለው። ትልቅ ኩፍር ነው፣ ክህደት ነው እያለን ነው አላህ። አላህን እንፍራ፣ አለበለዚያ ወላሂ አደጋ አለው፣ አደጋ አለው ወላሂ። እንደዚሁም በተለይ በተለይ የኢስላም ጠላቶች ሰሓቦቻቸውን ታላላቅ ሰሓቦቻችንን የሚሰድቡበት የሚሳለቁበት አለ። አላሁ አክበር። በተለይ ሺዓዎች ቤት የምትሰሩ ራሳችሁን ጠብቁ። ምናልባትም የጠለቀ ዲን እንኳ ባይኖራችሁ እነ ዑመር ረዲየላሁ ዐንሁ፣ እነ አቡበክር ረዲየላሁ ዐንሁ፣ እነ እናታችን አዒሻ የሚሰደቡበት ቤት ከሆናችሁ አላህን ፍሩ፣ ዲናችሁን ጠብቁ። ያላችሁበት ቤት የፈሳድ ቤት መሆኑን መረዳት አለባችሁ። والذي يسب الرسول صلى الله عليه وسلم والصحابة رضي الله عنهم هو من إلحاد። ይሄ ትልቅ ኢልሓድ ነው፣ ከዲን መውጣት ማፈንገጥ ነው። ነቢዩን ዓለይሂ ሰላቱ ወሰላም የሚሳደብ፣ ሰሓቦችን የሚሳደብ የሚያነውር ያው ይሄ ኢልሓድ ነው። ከዲን ማፈንገጥ ከእስልምና መውጣት ነው ማለት ነው። ትልቅ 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 አደጋ አለው ማለት ነው። እንግዲህ እናታችን አዒሻን የሚያነውሩ ሰዎች እንዳሉ እንሰማለን። ሺዓዎች፣ ራፊዳዎች አላህ ይርገማቸውና አላህ ስራቸውን ያጥፋባቸውና። እንግዲህ እሷን አላህ ስብሓነሁ ወተዓላ በሪእ ባደረገባት ባጠራባት የሚገልጿት ሰዎች አሉ። ወየሲፉሃ ቢማ በራአሃ አላህ ሚንሁ ሃዛ ሙተነቂሱን ሊረሱሊላሂ ሰለላሁ ዐለይሂ ወሰለም። ይሄ ነቢዩን ማጉደፍ ነው። አዒሻን፣ እናታችን አዒሻን ማጉደፍ መስደብ ነቢዩን ማጉደፍ ነው። አቡበክርን ዑመርን ረዲየላሁ ዐንሁም መስደብ እስልምናን መስደብ ነው። አላህን መፍራት አለብን። እንኳን እነዚህን ታላላቆቹን አይደለም የነቢዩን ሁሉንም ባልደረቦች ብሎም ታላላቅ የኢስላም ሊቃውንቶችን በመጥፎ ስም ማንሳትና መስደብ በእነሱ መሳለቅ ትልቅ አደጋ አለው። ያም አደጋ ምንድነው? ኩፍር ነው። እስልምናችንን ማሳጣት ይባላል ማለት ነው። ሰሓቦችን አላህ ስብሓነሁ ወተዓላ እንደሚወዳቸው ጀነትን እንደሚያጎናጽፋቸው ቃል ገብቶላቸዋል። በሱረቱ ተውባ አንቀጽ 100 ላይ ወሳቢቁነ ለአወሉን፣ እነዚያ የመጀመሪያዎቹ ቀዳሚዎች፣ ሚነል ሙሃጅሪን ከስደተኞቹ፣ ወለአንሳር እነዚያም ከረዳቶች፣ ወለዚነ ተበዑሁም እነርሱንም በተከተሉት፣ ቢኢሕሳኒን በመልካም አለ። እስከ መጨረሻዋ ሰዓት ድረስ የሰለፎቻችንን የሰሓቦችን መንገድ በተከተለ ሁሉ ላይ ማለት ነው። ረዲየላሁ ዐንሁም አላህ ከእነርሱ ወዷል። ወረዱ ዐንህ እነርሱም ከአላህ የተዘጋጀላቸውን ሽልማት ወደዋል ይላል። ወአዐደ ለሁም ለእነርሱ አዘጋጅቶላቸዋል ጀናቲን ተጅሪ ከስሮቿ የሚፈሱ ማለት ነው፣ ወንዞች የሚፈሱባቸውን አታክልቶች ጀነቶችን ሽልማት አዘጋጅቶላቸዋል ይላል። ስለዚህ ሶሓቦችን አንድም ሶሓባ ቢሆን ማነወር፣ መስደብ፣ ሶሓቦችን በመልካም የተከተሉ የሱና ዑለሞችን ኡስታዞችን መስደብ አደጋ አለው። አላህ እንደሚወዳቸው ስለገለጸ ማለት ነው። አላሁ አክበር። አላህ ሁላችንን የሚውደደን፣ ሱናውን ሐይ አድርገን የሰለፎቻችንን ግንዛቤ መሰረት ባደረገ መልኩ ተግብረን አላህ ከጀነቱ ሁላችንን የሚቀላቅለን አሚን። በመሆኑም ይህ የዚህ ሳምንት ትምህርታችን ትልቅ ማስጠንቀቂያ ነው። አላህን መፍራት አለብን። ዲናችንን መጠበቅ አለብን። ዲናችን ሲሰደብ፣ ዲናችን ሲዋረድ ዝም ብለን የምናይ ከሆነ አደጋ ነው። እህትሽ እህትክ ሂጃብ ለብሳ በኒቃቧ የኢስላም ጠላቶች የሚሳለቁባት የሚያዋርዷት ከሆነና አንተ ቁመህ እያየህ ዝም የምትል ከሆነ ሙናፊቅ ነህ፣ ደዩስ ነህ። አስፈላጊውን መስዋዕትነት መክፈል አለብህ። ዲንህን መጠበቅ ግድ ይልሃል ማለት ነው። አንቺም ለእህትሽ አስፈላጊውን ሽፋን መስጠት አለብሽ። ሐያዋን አውልቃ ጥላ ራቁቷን ስትሄድ ጸጉሯን ገልጣ ከአጅነብይ ጋር ስትጀናጀን ዝም የምትይ ከሆነ ደዩስ ነሽ። የአላህ ዲን አያሳስብሽም። እህትሽ በዲን ስታላግጥ መምከር፣ አለበለዚያ ወይም ከዚች ልጅ ጓደኝነት መራቅ አለብሽ። ይሄ ነው እስልምናችን የሚያሳየን። አለበለዚያ አንቺም ልክ ነሽ እኔም ልክ ነኝ አብረን እንጓዝ አይሰራም በእስልምና። ስህተት እየሰራ ያለ ሰው ከስህተቱ መመለስ ግድ ይለዋል። ሽርክ ውስጥ የተዘፈቀ የተጨማለቀ ሰው በዲነል ኢስላም ላይ እየቀለደ እያሾፈ ነው። ፈጥኖ መውጣት አለበት። አላህ የሰጠውን አላህ ያሸከመውን ሪሳላና ትልቅ ኃላፊነት ረስቷልና ማለት ነው። ይሄ በዲን ማሾፍ ማለት በጣም በብዙ መልኩ ሊገለጽ ይችላልና በዲናችን መሳለቁ ይብቃ። አላህን እንፍራ። ዲናችንን ሰለፎቻችን፣ ሶሓቦቻችን ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩን መልኩና ሰለፎቻችን በተገበሩበት መልኩን ተግብር ላለው የዛሬው ትምህርት የዚህ ላይ ያበቃል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሶሕቢሂ አጅመዒን።